ቆይ ቆይ፣ ይሄ ዕድል እንዳያመልጦ። ዲኤምሲ ሪል ስቴት በነፋሻማው ለቡ ዘመናዊ መንደር እንደ ጉድ እየተገነባ ነው። ከ8 እስከ 10% ቅድመ ክፍያ ጀምሮ ከስቱዲዮ እስከ አራት መኝታ ከንግድ ሱቆች ጋር እነሆ ይሎታል። በመጨረሻው የግንባታ ቴክኖሎጂ aluminium formwork ስለሚገነቡ በአጭር ጊዜ መረከብ ይችላሉ። በሁለገብ አፓርትመንቶቻችን የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ አምስት አሳንሰሮች፣ አምስት ወለል የመኪና ማቆሚያዎች አሉት። እንዲሁም ለዲያስፖራ ባዘጋጀነው ህንፃ ለ40 ቤቶች ብቻ እስከ 30% ቅናሽ አቅርበናል። 50% የባንክ ብድርም ተመቻችቷል። ጊዜው እያለቀ ነው። የቤት ባለቤት መሆን አሁን ነው። ለበለጠ መረጃ 0900894700 ወይም 0900910400 ይደውሉ። ዲኤምሲ ሪል ስቴት።
ከእስራኤል የመጣው የህዳሴ ግድቡ ጠባቂ ሚሳኤል፣ በግድቡ አናት ላይ ጥቁር ወፍ አይበርም። እውን ጠላቶች እንደሚሉት የህዳሴ ግድቡ ላይ ጥቃት መፈጸም ይችላሉን ለሚለው መልስ ቀጥተኛ ምላሽ አይችሉም ነው። በአንድ ወቅት የኢትዮጵያ መከላከያ ሰራዊት ጀነራል ጠላት የፈለገውን ዘመናዊ መሳሪያ ታጥቆ ይፎክራል እንጂ በህዳሴ ግድቡ ላይ እኛ የማንፈቅደው ጥቁር ወፍ እንኳን መብረር አይችልም ብለው ነበር። የእርግጠኝነቱ ምክንያት ደግሞ በህዳሴው ግድቡ ጎን የተገነባውና መነሻው ከእስራኤል የሆነው የህዳሴ ግድቡ ዘበኛ ነው። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ዛሬ ይዘንላችሁ የመጣነው ከሀገረ እስራኤል ግድቡን እንደ ዓይን ብሌን ለመጠበቅ የመጣው የመከላከያ ሚሳኤል system እጅግ አደገኛ ጸረ አውሮፕላን መሳሪያ ሲሆን ሁለት አይነት ሚሳኤሎችን በአንድ ጊዜ ማስወንጨፍ የሚችል ነው። ከሚይዛቸው ሚሳኤሎች ታዲያ አንደኛው ሚሳኤል ከራዳር system የተሰሩ ሰው አልባ አውሮፕላኖችን አነፍንፎ መምታት የሚችል ሲሆን ሁለተኛው ሚሳኤል ደግሞ ጸረ ሚሳኤል መቃወሚያ የተገጠመላቸው ጀቶችን መምታት የሚችል ነው። ሚሳኤሎቹ ከመሬት ሲወነጨፉ ጭስ አልባ ሲሆኑ ይህም የጠላት ጦር መሳሪያው እንዳያከሽፈው መሰወር የሚችልና በአንድ ጊዜ እስከ 500 ተዋጊ የጠላት ጥቃትን ማርገፍ የሚያስችል ብቃት አላብሷቸዋል። በዛሬ ቆይታችን ታዲያ አደገኛውን የሚሳኤል system ና የሚሸከማቸውን ሁለት ዘመናዊ ሚሳኤሎች በዝርዝር የምናይ ሲሆን በተጨማሪም ሌሎች ተጨማሪ ጉዳዮችን እንዳስሳለን። አብራችሁን ቆዩ። የግድቡ ጠባቂ ሚሳኤል ስፓይደር ወይም surface to air Python and Derby ይባላል። የመካከለኛና የአጭር ርቀት ተወንጫፊ ሚሳኤል ሲሆን ፈጣንና ተንቀሳቃሽ እንዲሁም እጅግ ዘመናዊ የመከላከያ ሚሳኤል system ነው። ከምድር ወደ አየር የሚወነጨፍ ሆኖ በሀገረ እስራኤል በራፋኤል Advanced Defense System እና በእስራኤል Aerospace Industry ትብብር የተሰራ ነው። ዲዛይን የተደረገው በዋናነት የአየር ጥቃቶችን ለመከላከል ሲሆን እንደ ሄሊኮፕተር፣ ድሮን፣ ጀትና የሚሳኤል ጥቃቶችን አነፍንፎ ማውደም የሚያስችል አቅም ተላብሷል። ስፓይደር የሚሳኤል system ሁለት አደገኛ ተወንጫፊ ሚሳኤሎችን የሚታጠቅ ሲሆን እነሱም ፓይተን እና ደርቢ ይሰኛሉ። ሚሳኤሎቹ ታማኝ፣ ፈጣንና ውጤታማ ሲሆኑ ቆይተን በዝርዝር የምናያቸው ይሆናል። ስፓይደር ተንቀሳቃሽና ፈጣን ምላሽ የሚሰጥ surface to air ሚሳኤል ወይም SAM ሲሆን የአጭር ርቀቱ እስከ 15 ኪሎ ሜትር፣ የረጅም ርቀቱ ደግሞ ከ35 እስከ 50 ኪሎ ሜትር ድረስ ይሸፍናል። በከፍታ ርቀት ደረጃም በተመሳሳይ የአጭር ርቀቶቹ እስከ 9 ኪሎ ሜትር፣ የረጅም ርቀቶቹ ደግሞ እስከ 16 ኪሎ ሜትር ከፍታ ይሸፍናሉ። ፓይተን 5 እና ደርቢ የተሰኙ ሚሳኤሎችን የሚታጠቀው ነው የሚተኮሰው ደግሞ ከቦታ ቦታ ለመንቀሳቀስ ምቹ በሆነ ተሽከርካሪ ላይ ነው። ከሌሎች የሚሳኤል ሲስተሞች የሚለየው ሁለት የተለያዩ ተተኳሽ ሚሳኤሎችን መታጠቅ በመቻሉ ሲሆን ፓይተን 5 በጨረር የሚመራ ሚሳኤልና ደርቢ በራዳር የሚመራ ሚሳኤልን ይታጠቃል። ሁለት የተለያዩ ሚሳኤሎችን መያዙ ደግሞ የተለያዩ ጥቃቶችን በሰፊው እንዲከላከል ይረዳዋል። ተንቀሳቃሽ ተሽከርካሪ መኪና ላይ የሚገጠም መሆኑ ደግሞ ጥቃት ይመጣል ተብሎ በታሰበበት ቦታ ሁሉ በቀላሉ ለመንቀሳቀስና ለመከላከል ተመራጭ ያደርገዋል። በተጨማሪም 360 ዲግሪ የመዞር ብቃት ተላብሶ በ360 ዲግሪ የነቃ ጥበቃ ማድረግ የሚችል ሲሆን ከየትኛውም አቅጣጫ የሚመጣ ጥቃትን በቀላሉ መከላከል ያስችለዋል። Fire control radar የተገጠመለት መሆኑ ደግሞ ከሌሎቹ የሚሳኤል ሲስተሞች ሁሉ አንድ እርምጃ እንዲልቅና የሚመጣ ጥቃትን የሞተር ሙቀት በፍጥነት በመለየት መወሰን እንዲችል ያደርገዋል። እጅግ የላቁ electro-optical ሴንሰሮች የተገጠሙለት ሲሆን ሴንሰሮቹ ከራዳሩ ጋር ለመናበብ ጥንቅቅ ያለ ጥቃት ማድረስ እንዲችልና የነቃ የሚሳኤል system እንዲሆን ያስችሉታል። ስፓይደር የሚሳኤል system በሁለት አይነት የተሰራ ሲሆን የመጀመሪያው ስፓይደር SR ለአጭር ርቀትና ስፓይደር MR ለመካከለኛ ርቀት የተሰሩ ናቸው። ስፓይደር SR እስከ 15 ኪሎ ሜትር ርቀት የሚሸፍንና በመጠኑ አነስ ያለ ሲሆን በቀላሉ ለመንቀሳቀስና የጥቃት ቦታ ለመቀየር ቀላልና ተመራጭ ነው። ስፓይደር MR የመካከለኛ ርቀቱ የሚሳኤል system አይነት ደግሞ ከሩቅ የሚመጣ ጥቃትን ማለትም እስከ 50 ኪሎ ሜትር ርቀት ድረስ ይሸፍናል። ስፓይደር የሚሸከማቸውን ሁለት አደገኛ ሚሳይሎች ስናይ ደግሞ መጀመሪያ ላይ የምናገኘው ፓይተን 5ን ይሆናል። ይሄ እስራኤል ሰራሽ አደገኛ ሚሳይል የተሰራው በራሱ በራፋኤል Advanced Defense System Company ሲሆን ከምድር ወደ ሰማይ አየር በአየርም እየተወነጨፈ ጥቃት ማድረስ ይችላል። ብዙዎቹ የመካከለኛና አጭር ርቀት ተወንጫፊ ሚሳይሎች በቅልጥፍናቸው የሚታወቁ ሲሆን ይሄኛው ሚሳይል ግን ለየት የሚያደርገው lock on after launch ማለትም ከተተኮሰ በኋላ በራሱ target ን ለይቶ መከታተል የሚያስችል ብቃት አለው። ከሙቀት አነፍናፊ ዘመናዊ ሚሳይሎች ሁሉ የተሻለው የሚሳይል አይነት ሲሆን target ለመለየት ጨረርን ይጠቀማል። የሚሸፍነው ርቀት 12.4 ማይል ወይንም ወደ 20 ኪሎ ሜትር ገደማ ሲሆን ፍጥነቱ supersonic Mach 4 ወይም ከድምጽ ፍጥነት 4 እጥፍ ነው። ሌላኛው ሚሳይል ደግሞ ደርቢ ሲሆን ይህም በተመሳሳይ አምራች ድርጅት የተመረተ ሲሆን ራዳርን የሚጠቀም አደገኛ ሚሳይል ነው። በታማኝነቱና በሁለገብነቱ የሚታወቀው የሚሳይል ሩቅ ያሉ አጥቂዎችን እንደ ተዋጊ ጀቶች፣ ድሮኖችና ሄሊኮፕተሮችን አመድ ማድረግ ያስችለዋል። Target ኡን ለመከታተል active ራዳርና እሳት አነፍናፊ ሴንሰሮች የሚጠቀም ሲሆን እስከ 31 ማይል ወይንም 50 ኪሎ ሜትር ድረስ መሸፈን ይችላል። ለተለየ mission ሲፈለግ ደግሞ የተወሰኑ ማሻሻያዎች ተሰርተውለት እስከ 100 ኪሎ ሜትር ርቀት ድረስ ተልእኮውን መፈጸም ይችላል። ፍጥነቱ በተመሳሳይ supersonic Mach 4 ሲሆን ከራሱ ድምፅ በ4 እጥፍ ይቀድማል። ግድቡን መጠበቅ አንድ ነገር ሆኖ ታዲያ የጠላትን አቅም መገመትም መልካም ነውና ይህንን ልንላችሁ ወደድን። እውነት ግብጽ ኢትዮጵያን የማጥቃት አቅም አላት ወይስ የሶማሊያን ፈረስ ትጠቀማለች? ግብጽ በታሪኳ ያሸነፈችው የሚጠቀስ ትልቅ ጦርነት የለም። ከመንደር ጎረምሶች ጋር እንጂ ጥበብና ጀግንነትን በሚጠይቁ ትልልቅ ውጊያዎች በሙሉ ተሸንፋለች። ከየትኛውም ጦርነቶች በፊት ግን ፕሮፓጋንዳ በመንዛት አየር በመያዝ የሚስተካከላት የለም። ከ1967ቱ የስድስቱ ቀን ጦርነት በፊት ሽለላና ፉከራዋ ልዩ ነበር። ጦርነቱ ሲጀመር ግን የግብጽ የጦር ጀቶች ከቆሙበት ሳይንቀሳቀሱ ነው ድባቅ የተመቱት። በጦርነቱ እስራኤል በነበራት ግዛት ላይ ጋዛን፣ ዌስት ባንክን፣ የሲናይ በረሃንና የጎላን ኮረብታዎች ጨምራለች። ያኔ የግብፅና ጀሌዎቿ ህልም የፍልስጤም ግዛቶችን መከፋፈል ነበር። ከንቱ ህልም። በ1973 የዮም ኪፑር ጦርነትም ቢሆን ግብፅ አንገቷን ደፍታ እጅ የሰጠችበት ነው። ከጦርነቱ በኋላ አንድ የግብፅ ወታደር የተናገረው ዝነኛ አባባል ዘመን ተሻጋሪ ጥቅስ ሆኗል። እነሱ ለድል ሲዘጋጁ እኛ ከድል በኋላ ካይሮ ውስጥ ለምናሳየው የድጋፍ ሰልፍ ስንዘጋጅ ነበር ይላል። በእርግጥ ትናንት ዛሬ አይደለም። የእስራኤል ግብጽ ጉዳይ በካምፕ ዴቪድ ስምምነት ከተቋጨ ወዲህ ግብጽ የምዕራቡ ዓለም ቁልፍ አጋር ሆናለች። ስዊዝ ካናል ስትራቴጂካዊ ተፈላጊነቷን ጨምሮታል። ለአገሪቱ ወታደር ብቻ አሜሪካ በየዓመቱ 1.3 ቢሊዮን ዶላር ድጋፍ ታደርጋለች። ሳውዲ አረቢያም ቢሊዮን ዶላሮችን ወደ ካዝናዋ ታፈሳለች። በዚህ ላይ የአረብ ሊግን ማህተም በኪሷ ይዛ የምትዞር የሊጉ ፈላጭ ቆራጭ ናት። በእርግጥ የአገር ውስጥ ፖለቲካቸው ላሽቋል። በህዝባዊ አመፅ ሆስኒ ሙባረክ ከተሸኙ በኋላ የተመረጡት የሙስሊም ብራዘርሁድ አጋፋሪ መሐመድ ሞርሲ መፈንቀል ከፍተኛ ክፍፍል ፈጥሯል። ደም አቃብተዋል። በብረት ሰይፍ የተዳፈነ ልዩነት ዛሬም እንዳለ ነው። ለማፈንዳት ጊዜ የሚጠብቅ ትልቅ ኩርፊያ አለ። ኳታር ኩርፊያውን ለማፈንዳት በአልጀዚራ በኩል ማቃጠሯን ቀጥላለች። በዚህ ላይ ኢኮኖሚዋ መንገዳገድ አብዝቷል። ፕሬዝዳንት አብዱል ፈታህ አልሲሲ በግብጽ የህዝብ ቁጥሩና ኢኮኖሚ አለመመጣጠኑን አንስቶ የቻይናን የቤተሰብ ምጣኔ ማወዳደስ ጀምረዋል። የዋጋ ንረቱ ከዚህ ቀደም ያልታየ ነው። የስራ አጥ ቁጥርም እጅጉን ጨምሯል። ከ30 ሚሊዮን በላይ ዜጎቿ እና ዓለም ባንክ ከድህነት ወለል በታች ብሎ በሚገልጹት አስከፊ ድህነት ቀንበር ስር ናቸው። የአገሪቱ ፓውንድ የመግዛት አቅም እጅጉን አሽቆልቁሏል። ሙስና ይሏል። እንደኛው ሁሉ የግብጽ መንግስትም የፖለቲካ ውጥንቅጡን በዘላቂነት ፈታለሁ ብሎ የብሔራዊ ምክክር ኮሚሽን ሂደት ጀምሯል። እኛ አዲስ ቤተ መንግስት ከተማ መገንባት ስንጀምር እነሱ ማረጊዋን ካይሮ የሚተካ የመንግስት መቀመጫ እየገነቡ ነው። ከ50 ቢሊዮን ዶላር በላይ የሚፈጀው ግንባታ ግን ጊዜም ገንዘብም መብላቱን ቀጥለዋል። የሆነ ሆኖ የአረብ ተቆርቋሪ ነኝ ባይዋ ግብጽ በ1 ኪሎ ሜትር ርቀት በደጃፏ ፍልስጤማውያን ላይ የሚፈጸመውን ጭፍጨፋ በላይ ያልፋ ከ3000 ኪሎ ሜትር በላይ ተጉዟ ሶማሊያን ከኢትዮጵያ ለመታደግ ሞቃዲሾ ደርሳለች። በእርግጥ የሶማሊያ መንግስት የኢትዮጵያን ጠላት ወዳጅ አደረግኩ ብሎ ስትራቴጂካዊ ስህተት የፈጸመ ይመስላል። እንደ ኢትዮጵያ ሁሉ ሶማሊያ ስትታመስ ዋነኛ አጋር በመሆን አጠገቧ የቆመችው ቱርክ ነበረች። አሁን ቱርክ እያለች ግብጽም ሞቃዲሾ ደርሳለች። ቱርክና ግብጽ ከትብብር ይልቅ ደግሞ ንትርክ የሚቀናቸው ሀገሮች ናቸው። በተለይ ወታደሩ አልሲሲ መሐመድ ሙርሲን መገርሰሱና ሙስሊም ብራዘርሁድን በሽብርተኝነት መፈረጁ ልዩነታቸውን አስፍቶታል። በሊቢያ ቀውስም ሁለቱ ሀገራት ተሳታፊ ሲሆኑ ቱርክ ትሪፖሊ ያለውን መንግስት በትጥቅና ወታደር ስትረዳ፣ ግብጽ በምስራቅ ሊቢያ ቶብሩክ ከተማ ሌላ መንግስት ለመሰረቱት እነ ጀነራል ከሊፋ ሀፍጣር ግፋ ብለው እያለች በአየር ኃይሏ እስከማገዝ ደርሳለች። እናም ሁለት ተቃራኒ ኃይላትን በአንድ ሜዳ መጋበዝ ከጥቅሙ ጉዳቱ ሊያመዝን ይችላልና ለሶማሊያ የሚበጅ ነገር አይደለም። በእነዚህና ተያያዥ ጉዳዮች ታዲያ ሀገረ ግብጽ ከተለመደ ድንፋቷ ውጪ አንድ እርምጃ መራመድ የማትችል ናት። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe ካላደረጋችሁ subscribe በማድረግ ቤተሰቡን ሰናይ ጊዜ።